ብዙ ጊዜ ህልም ታልማላችሁ፣ በየቀኑ ውስጥ ትጸልያላችሁ። እዚህ ዓለም ላይ አንድ ማወቅ ያለባችሁ ነገር አለ። እሱም ነፃ ፍቃድ እንዳላችሁ ነው። ይህም ማለት የምትፈልጉትን ነገር እናንተ እንደፈለጋችሁ አድርጋችሁ ማስተካከል ትችላላችሁ። በህይወታችሁ ምንም የተወሰነ ነገር የለም። የህይወታችሁና የመርከባችሁ ካፕቴን እናንተ ከሆናችሁ፣ ሁሉም ስልጣን የእናንተ ከሆነ ፈጣሪ ለእናንተ ያሰበውን ነገር እንዴት ነው የምታሳኩት? ወይንም ደግሞ ፈጣሪ እንድትሄዱበት የፈለገውን መንገድ መሄድ ከፈለጋችሁ ምንድን ነው ማድረግ ያለባችሁ? ይህን አስተውሉ። ሁልጊዜም ከፈጣሪ እገዛ መጠየቅ አለባችሁ። የራሳችሁን ነጻ ፍቃድ መልሳችሁ ለሱ ስጡት እና እሱ እናንተ እንዲመራችሁ ታደርጋላችሁ። እንዴት ካላችሁ እየጸለያችሁ መንገዱን ምራኝ ብሎ መጠየቅ። ነገር ግን በራሴ እችለዋለሁ፣ ሁሉንም ነገር በራሴ ያውቀዋለሁ፣ አገኘዋለሁ ካላችሁ፣ ያለምንም ጸሎት ያለምንም እገዛ ልሂድ ካላችሁ ህይወታችሁ ሙሉ ለሙሉ የእናንተ ጥረት ብቻ ይሆናል። ስለዚህ በሌሎች ሰዎች ተጽዕኖ ስር ሆናችሁ ትኖራላችሁ ማለት ነው። እናንተ በምትፈልጉበት መንገድ መሄድ ብትሞክሩም ምንም የሚመራችሁ ነገር ስለሌለ ንፋሱ በነፈሰበት ቦታ ልትሄዱ ትችላላችሁ። ጉዟችሁንም በደንብ ትረዱታላችሁ። ምክንያቱም ራሳችሁ ለራሳችሁ ማሰብ ካልቻላችሁ ማን ነው ለእናንተ የሚያስብላችሁ? የራሳችሁን ስሜት መምረጥና መቆጣጠር ካልቻላችሁ ማንም ሰው ይሄን ሊሰራላችሁ አይችልም። ቤተሰብ፣ ዘመድ፣ አማች፣ ማንም ሰው የእናንተን ስራ ለእናንተ ብሎ አይሰራም። ስለዚህም እናንተን መጠየቅ የምፈልገው አንድ ጥያቄ ነው። የእናንተ መሪ ራሳችሁ ናችሁ? የሰዎች መጠቀሚያ ናችሁ? ሰዎች እንደሚፈልጉት አድርገው እናንተን ይጠቀሙባችኋል። ሁልጊዜ ማስታወስ ያለባችሁ ነገር የራሳችሁን ውሳኔ ራሳችሁ መወሰን እንዳለባችሁ ነው። ማንም ሰው ጋር አትሂዱ። ይሄንን ከህይወት ልምዴ ነው የምነግራችሁ። ምክንያቱም ብዙ ቦታዎች ላይ አስተምሬያለሁ፣ ብዙ አይነት ሰዎችን አግኝቻለሁ። ምክር ካስፈለጋችሁ ከሰው ልጅ ምክር ልቀበል ካላችሁ neutral የሆነ ሰው ምረጡ። ማለትም የእናንተ ውሳኔ በግራ በኩልም በቀኝ በኩልም ያ ሰው ምንም አይጎዳውም፣ ምንም አይጠቅመውም። እንዲህ አይነት ሰው ጋር ለምክር ከሄዳችሁ ትክክለኛ ወደሚባል አቅጣጫ ሊመራችሁ ይችላል። ነገር ግን ገለልተኛ ያልሆነ ሰው ጋር ከሄዳችሁ እነሱ ወደ አንድ decision አሊያም ደግሞ ውሳኔ ስለሚያደሉ ወደዛ ይወስዷችኋል። እዚህ ዓለም ላይ ሁሉም ሰው psychic power አለው። ማለትም ደግሞ መልእክትን በአይምሯችን ልንለዋወጥ እንችላለን። አስተውለን ብናደርገውም ባናደርገውም ዓለም ላይ የሰው ፍጥረት የሆነ ሰው ሁሉ ሀሳብን በ frequency እንለዋወጣለን። ስለዚህ እዚህ ዓለም ላይ ያለው 7 ቢሊዮን ህዝብ እምነት፣ አስተሳሰብ፣ ሀሳብና ስሜት ልንለዋወጥ እንችላለን። በዚህም የተነሳ ያለ ጸሎትና ያለ ፈጣሪ መሪነት ምንም ያልሆንን ፍጥረት ነን። ነገር ግን የሚመራንን ኃይል ከላይ ካደረግነው፣ ማለትም የፈጠረንን አምላክ ምራን ካልነው፣ መንገዱን እርሱ እንዲያሳየን ከጠየቅነው፣ ሁልጊዜ በየቀኑ የምንጸልይ ከሆነ የምናወራው፣ የምናስበው፣ የምናደርገው ነገር እንዳለ ይሆንልናል። የፈጠረንን ፈጣሪ ምንጫችንን እርሱ ካደረግነው ሁሉም ነገር neutralize ያደርግልናል። እዚህ ዓለም ላይ የምንሰማውን፣ የምናስበውን ወይንም ደግሞ ከሌሎች ሰዎች የምንቀበለውን ሀሳብ፣ ስሜት ወይንም ደግሞ እምነት እግዚአብሔር ባዶ ያደርገውና እኛን የሚመራን የእርሱ መንፈስ እንዲሆን ያደርገዋል። የሰው ልጅ አእምሮ ከሌላ ሰው ልጅ አእምሮ ጋር መልእክት ይለዋወጣል፣ ያለምንም ወሬ፣ ያለምንም መገናኛ። በሌላ በኩልም አንድ ነገር ከመፈጠሩ በፊት ማየት የሚችሉ ሰዎች prevision፣ አንድ ነገር እውነት ከመሆኑ በፊት እንዳሰቡት እውነታ ይሆናል። ህልም አይታችሁ ያ ህልም እውነት ሆኖባችሁ አያውቅም? ልክ እንዳሰባችሁት እንዳለማችሁት ተከስቶ አያውቅም? እርግጠኛ ነኝ አንዳንድ ነገሮችን ላስታውስ ላስብ ካላችሁ ማሰብም ማስታወስም ትችላላችሁ። እቺን ህግ የሚያውቋት በጣም ብልህ የሆኑ ሰዎች ናቸው። The Power of Your Subconscious Mind የሚለው መጽሐፍ የጻፈው ደራሲ ዶክተር ጆሴፍ ማርቨል። ለቆይታችን አመሰግናለሁ። በቀጣይ እስከምንገናኝ ቸር ያቆየን።